ቤኪ ጠብቁኝ በእናታችሁ።
እና ነያ ቶሎ። ኧረ እንዴ አጎቴ ቆይ አንደርስም እንዴ? ይሄን ያህል ቤታችን ሩቅ ነበር እንዴ? እንዴ ልቆ ለወድቅ እኮ ነው።
አባባ አልደረስንም እንዴ?
ደርሰናል። ልጅ ይኸውልሽ፣ ያቺ የምታይሽ ዛፍ ይኸውልሽ፣ እሷ ጋር ከደረስን ካለፍን ምንም አላስኬድም።
ቆይ አጎቴ እኛ ነን ወይ ዛፏ ናት እግር አውጥታ እየተራመደች ያለችው? እንዴ ቀልድ።
ቆይ እኔ የምልህ አፈር ፈይተህ ተወልደህ ያደግክበት እንዴት ይጠፋሃል?
ምን አውቃለሁ፣ ከተማ እንደሚሉት ወይ ስሄድ አገኘኋት ስመለስ አጣኋት አይነት ተብሎ ይሆናል። እንደዛ አይነት ሆኖብኝ ይሆናል።
ግድ የለም ዛፏ ጋር ከደረስን ብዙም አይቀርም፣ ትንሽ ነው። አንድ ሁለቴ ነው የምንራመደው።
ማለት አባባ ሌላ ዛፍ አለ ማለት ነው እንዴ? አባባ ቅድም እዛ ጋር ያለን እኮ እዛች ዛፍ ጋር ስንደርስ ደርሰናል ብለውን ነበር። እሷ ዛፍ ደግሞ እኛ ከመድረሳችን በፊት ወይ ተነቅላ ሌላ ቦታ ተተክላለች ወይ ደግሞ ተሰልባለች፣ አላቅም፣ የለችም። ደግሞ በአካባቢው እንዳለ ዛፍ አይደል እንዴ ያለው? ምንድን ነው ሌላ መጠቆሚያ ነገር የለም?
እሺ ትንሽ ማረፍ ትፈልጋላችሁ?
ተው ተው ተው፣ እዛች ዛፍ ጋር ስትደርሱ ታርፋላችሁ ምናምን ልትለን እንዳይሆን እንዴ። አጎቴ አንድ አማራጭ ወይ እኛ ዛፏ ጋር መድረስ ካቃተን እሷ ለምን ዱብ ዱብ እያለች ዛፏ አትመጣም? እና እንትን አይደለም እንዴ ሚሊዮን ለማግኘት ብዬ ቤኪ እንዴ እኔ ኩላሊቴና ልቤን አንድ ላይ ልትፋው እንዴ?
አይ አባቴ።
አንተ ቤኪ ግን የሚገርም ቦታና ማራኪ አየር እዚህ ቦታ ብቻ ያለው ይመስለኛል። አየው እስኪ ቦታውን፣ ትንሽ ቦታው ነው እንጂ የሚያደክመው ይኸውልህ የሆነ adventure ኡ አየሩ ምናምን ቦታው በጣም ደስ ይላል።
እሰይ ተባረኪ።
Oh my God, I love ገጠር። እዚህ በኋላ ቶሎ ቶሎ ነው የምመጣው።
ተባረኪ።
Love ገጠር አይደል?
እሺ።
Love ገጠር። እኔ የምለው ቆይ እንዴ አያቴ ግን ምን አደረግኳት? ችን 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 ሚሊዮን ብር ለማውረስ ብላ እኔ እንደዚህ ኩላሊቴን ከአንጀቴ ልታስተፋው ነው እንዴ? እንዴ አጎቴ።
ወይ።
እንዴ ቆይ ቆይ እንዴ ጥሩ ሀሳብ ራይድ የለም እንደዚህ አካባቢ?
ምንድን ነው እሱ ደግሞ?
እኔም ተቀናጣሁ ለካ። አይ ቶ በቃ እንትን ወይ እናደርግ እንዴ ዝም ብለን 1-2 ሰዓት ዝም ብለን እርፍ እንበልና
ምንድን ነው 1-2 ሰዓት? 3፣ 4፣ 5፣ 6 ሰዓት ነው እንጂ ጥላ ስር እረፍ ብለን አየሩን አጣጥመን እንደ አዲስ ብንሄድ ይሻላል አባባ።
አዎ፣ ሰባት
አይ ግድ የለም እዚሁ ነደራቴም በሉ ያሬ የአውሬ ራት አድርጉና አሁን ጀምር ጠቅጠቅ ካለች አውሬውን ደጉ ነው በሉ ነው።
አውሬ?
አውሬ እንዴ?
አውሬ አለ እንዴ?
በርቱ ደርሰናል። አውሬ ደረና ነው።
እኔ እኮ ኔትወርክም እየሰራልኝ አይደለም።
አውሬ
እኮ አባባ ቀስ በሏ።
እንዴ።
አባባ ቆይ ግን ሲያስቡት ሲያስቡት ዛሬ የምንገባ ይመስሎታል?
ልጄ ደርሰናል። እዛች ጋር ያለችው።
ምን እዛች ጋ እንዴ? አሁንም እዛች ጋ ያለችው ዛፍ እንዳይሉን። አንተ ወይ ካልሆነ እንመለስ እንዴ?
ሳይሻል አይቀርም።
ኧረ አዎ።
ገንዘቡ እስኪ
እሺ ወይ ትንሽ አረፍ
አያ ከፌ።
ወይ እንጉዳዬ።
እንዴት ነው?
ልጄ እንዴት ነሽ?
ደህና ነው ወይ?
ልጄ ደህና ነሽ? ሰፈሩ ከፍትሉ ደህና ነው? ሰላም ነሽ?
አለን።
እነኝህ ሰዎች አታውቂያቸውም?
እንዴ አጎቴ እኔ አላምንም። እቺ ትንሿ ጉዳይ እንዳትሆን ብቻ አድጋ።
ጉዳይ እኮ ነች። አድጋ አታይም እንዴ? ባላምጡ ብላ።
ማነው እሱ? አላወኩትም።
እንዴ ረሳሹ እንዴ? ጉቼ እኮ ነው ይሳኝ። እሷም ብሽቱ ነች።
አጎቴ።
እንዴ ታዲያ እኔ ምን ላድርግህ? ድሮ በገጠር ስምን እሷ ብታውቅህ ምን ያስቆጣሃል?
ቤኪ አንተን ነው እንዴ?
ጉቼ እርሶ ና እስቲ ና እስቲ ሰላም በለኝ።
አዎ፣ አይ አሁንማ እርሶ ነው።
እንዴት ነህ? ነይ እስቲ እናትዬ ነይ ሰላም በይኝ።
ምን ነው?
ኧረ አምጡ አምጡ። መጣ። ኧረ ሽብር መጣ።
አሸባሪ! የምን አሸባሪ? ወይኔ ጉዴ! ምንድን ነው?
እንደው ያያችሁ ያገኛችሁ እንደሆነ ጥሩ ነገር አይፈጠርም። ሂዱ።
ማለት ለምን?
አንድ ሰው ንቅንቅ እንዳትሉ ምን እንዳያመጣ እንጋዝልኝ።
እንዴ አባባ ወይኔ አንተ
ንቅንቅ እንዳትሉ።
አጎቴ።
ምን ይቦቃቦቃል? ብለህ ሰላም ነው።
እኔ አንቺን ሂድ።
ወዴት ነው ከአንተ ጋር መሄድ?
እጮኛሽ መሆኑ ቀረ እንዴ? የትስ ብትሄድ?
እንዴ እጮኛሽ?
ምን ነው ምን ነው ምን ነው ችግር አለ?
ኧረ ወዳጆቼ ምንም ችግር የለም፣ ሰላም ነው። ችግር የለም። እንትን አያ ከፊ አጎቴ ነው። እንትን ነው ከመሀል ሀገር ከከተማ ምናምን የመጣ ነው። ኧረ ችግር የለውም። ዝቅ አድርጋት።
በሉ እንሂድማ፣ እንሂድ ወደፊት። እሰይ እሰይ፣ እንኳን ደስ ያለሽ።
እንዴ ታቴ ቆይ ቆይ ቆይ፣ እንዳትወድቂ፣ ኧረ እንዳትወድቂ ታቴ።
ልጅሽን ይዤልሽ መጣሁ።
አንተ ነህ እንዴ? ነይ እስቲ እናቴ። አንተ እችን የጨረቃ ብልቃቄ መሰለች ልጅ ከየት አመጣህ? ከዓይን ያውጣሽ ልጄ።
ታቴ ቆይ ምርቃቱ ለእኛ ሳይደርሰንም እንዴ? ለእሷ ብቻ ቱቱ።
አንተ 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 ጉደኛ ልጅ፣ እንደው እስከ ዛሬ የት ደብቀሃት ኖሯል?
ይገርምሻል እህቴ፣ እኔም ሰዓት ልክ እንዳንቺ ነበር የደነገጥኩት።
አንተ ለሴት መደንገጥ የተውክ መስሎ።
አይ እንግዲህ ይህችን አሽሙርሽን እንግዲህ ጠቅ አታድርጊኝ።
በላውን ግባና ጉድ ጉድ በል። ጥቁር እንግዳ እኮ ነው ይዘህብኝ የመጣኸው።
እንዴ ጥቁር እንግዳ እንዴ ታቴ፣ ጥቁር እንግዳ ቆይ አልገባኝም። እኔን ነው ወይስ ኮኪን ነው? ማለቴ ኮከብን።
ኮከብ ኮከብ ነው ስሟ እ እውነትም ኮከብ እንደው በቀን በፀሐዩ የምታበራ ኮከብ አይደለች እንዴ?
እኔ የምልሽ ሙገሳው ትንሽ አልበዛም? እኔም ገና ሰዓት እኮ እንዳንቺ አልተቀኘውላትም።
አይ የሚሰማ ድምፅ ሲኖር አይደል? በላሁን እንግዳ ቆመን እዚህ አንቁም። ግባና ጉድ ጉድ እንበል። ኑ ግቡ ግቡ፣ እየገባችሁ።
እሺ ታቴ እሺ። ስሚ ኮኪሻ፣ ልብ ብለሽ አዳምጪ። ታታዬ አትሰማም ብለሽ ቀስ ብለሽ ብታወሪ በደንብ ነው የምትሰማው። እንደውም ጮክ ብለሽ ታወሪ ነው እሷ ብዙ ትንሽ ቀስ ብለሽ ታወሪ ጥልቅ ነው የሚለው ጆሮ እንዳትሳሳች።
ለምንድን ነው ማንኮሻኩሸው? አንተ ትሰማለህ? አያትህ ግን የሌለ እኔ ተመቹኝ። እንዴት ነው ደስ የሚሉት!
ተመቹሻ?
አልሰማሃቸው? በፀሐይ እንኳን የምታበራ ኮከብ ይበሉኝ። እኔ ከአንተ ጋር ምን ያዳርቀኛል? ነው እሳቸው ጋር ነው የምሄደው።
ኮከቤ።
ወይዬ ወይዬ ማማ።
ከመንገድም አይደል የመጣችሁት? እስቲ ተነሽና የባልሽን እግር ጎንበስ ብለሽ እጠቢ።
እግር
ጋሻይ፣ ወንድም ጋሽ፣ ተነስና እስቲ የእግር ውሃ አምጣላት።
ወይ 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 ቆይ ቆይ ታቴ እንትን አጎቴ ቁጭ በል። እኔ
አይ አይ አይ፣ ተቀመጥ አንተ ተቀመጥ። አንተማ እንግዳ ነህ። ለመታዘዙማ ትደርሳለህ፣ ግድ የለም ትደርሳለህ።
ታታዬ ለእንግድነት እኮ ኮኪም እንግዳ ናት። ወይ አንቺ ወይ እሷ። አንቺ አምጪ።
አይ ታዲያ ምን ችግር አለው? በኋላ ደግሞ እኔ በተራዬ እሷን እግር አጥባለሁ። አየህ ሴት ልጅ እኮ ከቤትም ውጪ እቤትም ቢሆን የትም ቦታ ቢሆን እኮ ለባሏ ሚስት ናት። እኔ የምልሽ ኮከቤ፣ እንደው እቤት ውስጥ ባልሽን እግሩን አታጥቢው?
እንዴ ታቴ ሙልጭ አድርጋ ነው እንጂ የምታጥበኝ
እኮ።
ማለቴ ግን ኪሴን ነው ታቴ፣ ኪሴን ነው።
ስም አንተ ለቁም ነገር መስሎኝ ያንን ሁሉ መንገድ አሳልጣችሁ እንደዚህ ደክማችሁ የመጣችሁት። ስሚኝማ ኮከቤ፣ በይ ተነሽና አሁን ለእግሩ የሚሆን ውሃ አምጪ። ተነሽ።
እሺ እንትን የት አለ ውሃው? ማለቴ የእጅ ውሃ የት ነው ያለው?
ተነሽና አምጫ። እንዴ ቤትሽም አይደል የመጣሽው? ፈለግ ፈለግ አድርገሽ ይዘሽ ነይ። አይ እኔ ስቀልድ ነው። እንደው ምን ያህል ታዛዥ እንደሆንሽ ለማወቅ ነው። ታዲያ ባልሽንም እቤት መታዘዝ አለብሽ እንዳትረሽ። አይ ዘንድሮ ልጅ።
ልጄ ይኸውልሽ፣ እኔ ራሴ ባህሪዋን እያወቅሁ ሁሌ እኔን የምታስደነግጠኝ። አይዞሽ እንዳትደነግጪ።
እሺ።
ታውቂያለሽ እንጉዳይ፣ እዛ ያቺ ምንጯ አወቅሻት? ይሄ ሁለቱ በሬዎች ከቆሙበት በቃ እዛሽ ጋር ነበር ድሮ ከብት የምንጠብቀው ልጅ እያለን ፍየሎች ሁላ። እንዴ እኔ የምልሽ እንጉዳይ፣ ድሮ እዛ ጋር የሆኑ ሶስት ጓደኞች ነበሩኝ፣ አብረን እናግድ ነበረ። እንትና ምናሴ፣ ከበደ፣ እንደገና ደግሞ ተንኮሉ። እነሱ ግን የት ሄዱ?
ገና መምጣትህም አይደል? በዛ ላይ ደግሞ እነሷን ቤተሰብ መስርተው ልጆች ወልደዋል።
ኧረ
ባይሆን አንተስ?
እኔ ምን?
አግብተህ አልወለድክም?
እንተ
ምን ነው ቀበሮ እንዳየች ፍየል ተደናበርክሳ?
እንትን ቀበሮ ፍየሏም ትቆይና እኔ የምልሽ ወይ ጠዋት እህልና ውሃ የሚያስጠጣ ዱላ ይዘው መጥተው የነበሩት አሸባሪዎቹ ማለት ልጆቹ ማን ናቸው? እጮኛ ምናምን እያለ ሲቀባጥር የነበረው ደግሞ ሳየውም ለአንቺ አይመጥንም። የእድሜ ኪሎ ሜትሩ የበረረ እኮ ነው። ዝም ብሎ ነው ደግሞ type ሽም አይደለም። ኧረ እንዴ እንጉዳይ ሙች ማን ነው?
ወድጄ መሰለ ተገድጄ ነው እንጂ።
ተገድጄ ማለት ማን ያስገደደሽ እንጉዳይ?
እስኪ ተው።
ተገድጄ።
እኔ የምልሽ የኔ ልጅ ለመሆኑ ስንት ጊዜ ሆናችሁ?
ምኑ?
ከሞትም ቢጋ ከተጋባችሁ ማለቴ ነው።
ቆይተናል። አንድ 3 አመት ምናምን አካባቢ ይሆነናል።
3 አመት? ሞትም ቢን ስጠይቀው እኮ 1 አመት ነበር ያለኝ።
አንድ አመት አለ እኮ፣ አንድ አመት ተጋብተን ከዛ 2 አመት ደግሞ ሳንጋባ በፍቅረኛ ማቾች ሆነን እንደዛ ነው ያሳለፍነው።
በከንፈር ወዳጅነት ማለት ነው። በከንፈር ወዳጅነት 2 አመት፣ አብሮ በመኖር ደግሞ ያው ተጋብታችሁ 1 አመት፣ አንድ ላይ 3 አመት።
አዎ።
አይ ጥሩ። እኔ የምለው ግን ወልዳችኋል?
አዎ ወልደን። አይ አይ አይ፣ አልወለድንም አልወለድንም።
እንደዛ ነው።
ምን ሆነሃል አንተ ቁና ቁና የምትነፍሰው?
እንጉዳይ።
እንጉዳይ ምን ሆነች?
ይሄ ከከተማ የመጣው ልጅ ካያ ከፌ ጋር ያየ ነው ልጅ ከእሱ ጋር አፍ ለአፍ ገጥማ ታወጋለህ አለች።
ካያ ከፌ ጋር ይሄ ጠጉረ ልውጥ አልተወኝም ማለት ነው። አሳየኝም፣ የቱ ጋር ነው ያሉት? አሳየኝ። ይሄ
እናቴ በጠና ታማብኝ ነበረ። አባዬም እሷን ለማሳከም አዲስ አበባ ይዟት ቢሄድ ለሕክምና ወጪ 20,000 ብር እንደሚያስፈልግ ጠየቁት።
እሺ ከዚያስ?
ከዛማ የአሸብር አባት ከመሞቱ በፊት የአባቴ የቅርብ ወዳጅ ነበረ።
እሺ።
ገንዘብ እንደሚያስፈልገው ሄዶ ቢነግረው መሬትህን ባራጣ ያስይዘኝ አለው።
እንዴ! እና መሬታችሁን ባራጣ አስያዙት?
አባዬ በጊዜው የእናቴ መዳን እንጂ የመሬቱ ነገር ግድም አልሰጠው ነበር።
እና የምታሳድጓት ልጅ ነች?
አዎ፣ ያው ለነፍሳችን።
አይ አይ ኮከቤ፣ ጉዲፈቻን እኮ ለነፍሳችን ስንል ብቻ አይደለም የምናሳድገው። ያው የሰው ልጅ ከጎኑ ሰው እንዲኖረው ረዳት እንዲኖረው ስንል ብቻም እኮ እናሳድጋለን።
አዎ ልክ ነው። ታው
መቼም እንደ ልጃችን ናት ብላችሁ ከተቀበላችሁ ለእኔም እንደ ልጄ ናት።
አዎ እውነት ነው፣ እውነት ነው ማማ።
እኔ የምልሽ ኮከቤ፣ መልኳ ወደ ማን ይጠጋል? ወደ አንቺ ነው ወደ ሞት እምቢ?
የማ መልኳ?
አይዞሽ አይዞሽ፣ ስቀልድ ነው ስቀልድ ነው። ያልወለዱት ልጅ ወደ ማን ይጠጋል ብለሽ።
ገንዘቡን ከፍሎ ቢያሳክማትም ህይወቷን ግን ሊያተርፈው አልቻለም።
በጣም አዝናለሁ እንጉዳይ፣ በጣም።
አሸብር እኔን ለማግባት በተደጋጋሚ ሽማግሌ ልኮብን ነበረ። እኔም ሆነ አባቴ ግን የእሱን ባህሪን ስለምናውቅ ሽምግልናውን አሻፈረን ብለን መልሰን ነበረ። ግን ምን ያደርጋል፣ በመጨረሻም እጃቸው ላይ ወደቅን።
እንዴት?
የአሸብር አባት አባቴን ያለብህን ዕዳ ከነወለዱ እንድተውልህና በአራጣ ያስያዝከኝን መሬት እንድመልስልህ ልጅህን ለልጅ ይዳርልኝ አለው።
እና አባትሽ እሺ አሉ? ለነገሩ ምን ያደርጉ፣ በሬ ጠምዶ የሚያርሱበት መሬታቸው ነው። በዚህ በኩል ደግሞ የአንቺ አንድ ልጃቸው አለሽ። ጭንቅ ነገር ነው።
አባይማ ከፈለገ መሬቱን ይውሰድ እንጂ አንድ ልጄን አልሰጥም ብሎ ነበረ።
እሺ።
እኔ ነኝ እንጂ ያንን አውሬ ለማግባት የተስማማሁት።
ለምን?
አበይ የሚንከባከባትን ሚስቱን አጥቶ የዛ ሀዘን አልበቃ ብሎት እንደገና ደግሞ ዘርቶ የሚያበላውን መሬት እንዴት ይጣ በእኔ ምክንያት? ቆይ አንተ በእኔ ቦታ ብትሆን ምን ታደርግ ነበረ?
ኧረ መሆንም አልፈልግም፣ መሆንም አልፈልግም። ለአንቺም አልበጀ እንኳን ለእኔ።
እዛ ጋ ነው ቀንዱን ምላጭለት ይሄ።
ቁጭ ብለው ደግሞ እያወሩ እኮ እንትን እያሉ እኔ እንዴት እንደነደደኝ።
ዝም ካልኩት ነገር አይመጣም።
ጨጓራዬ ጨሰ ተንተከተከ።
በጊዜ እንትን ካላልኩት
እኮ አንተ ነህ ፊት የሰጣቸው።
እንግዲህ ሰርጌ ከ2 ወር በኋላ ነው። አንተም ከነ ሚስት ጠርተሃል፣ እንዳትቀሩ።
በእናትሽ በቃ እሺ፣ አትዘኝ ጉዳይ። ቆይ እኔ የምልሽ 20,000 ብሩ ቢመለስላቸው መሬቱን ይመልሱላቸዋል?
አሁንማ ወለዱ እጥፍ ሆኖ 40,000 ብር ደርሷል። በዛ ላይ ደግሞ ገንዘቡን እንኳን ውሰድ ቢባል አሸብር እሺ አይልም። የአባቱ የግፍ ገንዘብ ስላለ እሺ አይልም፣ አሻፈረኝ ነው የሚለው። እኔማ አንዴ ከህልሜም ከትምህርቴም ተሰናክያለሁ።
በቃ አይዞሽን ጉዳይ እሺ፣ እንደምንም ብለን አብረን እንወጣዋለን። እሺ፣ ብቻሽን አይደለሽም፣ አብረን የሆነ ነገር እናደርጋለን። እሺ።
አሸብር ጉቼ ሂድ ሂድ። አሸብር እና አሸብር መጡ።
አሸባሪ
እና አሸብር ኧረ ሂድ፣ ኧረ ቶሎ በል ሂድ።
አይ እሄዳለሁ፣ ግን ፈርቼ እንዳይመስልሽ። እሺ ሄድኩ ሄድኩ።
ይሄ ሽልጥልጥ የሆነ ሰው አልተዋለኝ አይደለም።
ለራሱ እንግዳ ነው፣ ምን ያርግ?
አንቺ አፍሽን ዝጊ።
ለማማታቱማ ስንጋባ አይደርስም ብለህ ነው።
አየህልኝ አይደለም።
ቆይ ቆይ ቆይ፣ ከመች ወዲህ ነው ሰንዝሮ መመለስን ለእጄ ያስተማርከው? በል።
ቆይ ግድ የለም፣ አሁን የሰርጉን ጉዳይ እንዲያፋጥኑልኝ ላያ አያሌው መንገር አለብኝ።
ኧረ አዎ፣ እንዲሁ ይህንንማ እኔም አስቤው ነበር። በጣም ጥሩ ሀሳብ ነው። አንተ እንዲሁ ሁሉም በእጅ ሁሉ በደጁ አይደል?
በቃ
ምን ይጎልሃል እንዴ? በጣም ጥሩ ሀሳብ።
ግድ የለም፣ ብቻ የዚህን ሰውዬ ጉዳይ ተከታተልልኝ እንጂ ሌላውን ጉዳይ ላይ ነው።
ምንም አታስብ፣ ስጋት አይግባ።
ተከታተል።
ግድ የለም።
እንገናኛለን።
ደግም አይደርገኝ። ይሄ ነው እኮ።
ጉድ እኮ ነው አንተ። እንዴት ያለ ነገር አቄ።
አይ ኮከቤ፣ የሞት እምቢ አያት እኮ እኔን እኮ ጠልፎ ነው ያገባኝ። ማለቴ እንደናንተ እንደ ከተሜዎቹ ምንድን ነው የምትሉት? አምጭልኝማ አምጭልኝማ ለክፎ አይደለም።
ጠልፎ እንዴ? ጠልፎ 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 ሲያገባው ታዲያ እርሶ ዝም አሉ?
አይ ኮከቤ፣ በጸባይ እምቢ ካልኩኝ በጉልበት ከመጣ ታዲያ ምን አደርጋለሁ? ከመቼ ወዲህ ነው ደግሞ ሚዳቋ ከአንበሳ መንጋጋ የምታመልጠው?
ባሎት ግን ጀግና ነበር ማለት ነው።
ጀግና ብቻ? የጀግና ጀግና እንጂ ምን ዋጋ አለው? ጀግና አልወለደም እንጂ። ይኸውልሽ ጎፈር የለውም እንጂ አንበሳ ነበር።
ግን የቤኪ አጎት አባባ ራሱ በጣም ነው ደስ የሚሉት።
በጣም እንጂ። እንዴ እሱም እኮ ጀግና ነው። በሰፈሩ በመንደሩ እንዴት የተፈራ ሽማግሌ መሰለሽ።
እውነት በጣም ደስ ትላላችሁ።
ነበር። ምን ዋጋ አለው? ይኸው የሞት እምቢማ አያት አንድ ወልዶ ሞተ። የሞት እምቢማ አባት ደግሞ ይኸው ሞት እምቢም ብቻ ወልዶ ሞተ። በአንድ ቅሪ ሲለኝ ለጉድ ጎልቶኝ እሱ ሞተ።
የቤኪ ማለቴ የሞት እምቢ እናት እንዳረፉ አውቃለሁኝ። ቆይ ግን ከዛ በፊት ቤኪ ለምንድን ነው ሞት እምቢ የተባለው?
ይኸውልሽ ሕፃን ልጅ ሆኖ በጣም በጠና ታመመና ካሁን ካሁን ሞተ እያልን ስንጨነቅ ስንጨነቅ ድንገት ሳናስበው ነፍሱ መለስ አለች። ተመስገን አልኩና እኔም ሞት እምቢ ብዬ ስም አወጣሁለት። ምን ዋጋ አለው? እሱ ከተማ ሲገባ በረከት አለ። ግን ግድ የለም አይከፋኝም። ለህይወቴ በረከት ነው። ይሁን ግድ የለም።
እና የቤኪ እናት ካረፉ በኋላ ማለቴ የቤኪ አባት ሌላ ሚስት ለማግባት አላሰቡም ነበር?
ኮከቤ፣ ፍቅር እኮ በጣም ከባድ ነገር ነው። በጣም ከባድ። የሞት እምቢ እናት ገና ሞት እምቢ የ10 ዓመት ልጅ እንዳለ ስትሞትበት እሷም በእሷ ሀዘን እንደተቆራመደ እሷን እንዳለ እሷን እንዳለ ይኸው እሱም ተከትሏት ሄደ።
በጣም ያሳዝናሉ።
አይ ልጄ፣ ሀዘናችንን በጥርሳችን እየሸፈን ነው እንጂ ልባችን እኮ ቢከፈት ስንት የተቃጠለ ነገር ይገኛል።
አንተ፣ እኔ በጣም ነው ያሳዘነችኝ። ሲጀመር የሰውየውን አስፈሪነት ሳይ ወዳ ልታገባው እንደማትችል ጠርጥሬ ነበር። አይገርምህም? ወይኔ ድሮ ማሸብር ብሎ።
እኔም በጣም ነው ባክሽ ከአንቺ በላይ አንጀቴን የበላችሁ። ግን እርሷን መርዳት ፈልጋለሁ ኮኪ።
ውይ እኔም እፈልጋለሁ። የእውነት በጣም አሳዝናኛለች። ግን እኮ አሸብር ማለት ነው ብሩንም ብንሰጠው እሷን ከማግባት ወደ ኋላ አይልም። የሚፈልገው እሷን ነው። እንደዛ አይደል ያልከኝ ቅድም?
እሱማ ትክክል። ግን አጎቴም ይረዳን ይሆናል ኮኪ። አይረዳን? ይረዳናል።
ኧረ አያትህም ይረዱናል። ምን ችግር አለው? እንጂ እሷማ ስትዳር እኔ ዝም ብዬ አላያትም። መቼም አንዴ እዚህ አንተ ሚስት ሆኜ ስመጣ ተኮንኛለሁ። እስኪ ደግሞ እንደዚህ አይነት ጽድቁን ልስራ እንጂ አይሆንም ቤኪ።
እኔ የምልሽ ታቴ እንዴት አየሻት? የገባት ናታ።
በጣም። ጭራሽ እኮ ጥርስ አያስከዱንም እንዲሁ ሲያስገለፍጡኝ የኔ እናት። ግን አንተ ቆይ እንዴት ነው እሳቸውን መዋሸትና መሸወድ የሚቻለው? ወይኔ በጣም ንጹህ ልብ ነው ያላቸው። እንዲህ በዛ ላይ በጣም ብልጥ ናቸው።
ኮኪ በታታይ ሞት ምን ሆንክ አትበይኝ። እዚህ ከደረስን በኋላ ወደኋላ ላፈግፍግ ምናምን ልትይ እንዳይሆን። ይኸውልሽ እንደዛ ከሆነ ኮኪ እኔ ይኸውልሽ የምሬ ነው የምልሽ። ከተማ ሳንደርስ እዚሁ ጨርቄን ጥዬ ነው ማብድልሽ። ሰንደል ሰክቼ ነው ማብደው። ሀሳብ ቀይርኩ እንዳት
ወዴት ነው የምናፈገፍገው ከዚህ በኋላ? እዚህ ድረስ መጥቼ አማል እንዴ መንገዱን ሳስበው ራሱ ተመለሺ ተመለሺ እያለኝ አይደለም
እኮ ኮኪ እንድ
ወይኔ አንተ አየሩ ግን እንዴት ነው ደስ የሚለው! ዝምታው፣ ጸጥታው፣ እርጋታው።
በእንትን ባሉ አሉሉ በድንጋይ አድርገን ይሄ ጊዜ እያደረግን እንመታለን ነበር። በቃ ወፎቹ ደስ ይለናል። ተንኮሉ ከበደ ምናሴ።
ወይኔ ጉድ! አንተ ግን የሆነ እዚህ ነው ተወልደህ ያደግከው። ምንም አትመስልም እኮ፣ ምንም የለህም የእነሱ አይነት ምንም።
አባትሽን ጥሪልኝ።
ለምን ፈለጋችሁት?
ማማከራቸው ጉዳይ አለኝ። ከዛ ወጠጤሽ ጋር የምታረጊው ነገር ካላቆምሽ ውርድ ከራሴ።
ምን አረገ ደግሞ? ወጠጤ አትበለው።
ዝም በይ አንቺ። እጮኛሽ እያለ ከዛ ከማይረባ ጋር መዛፈኑ ሳይበቃሽ ደግሞ
እንዲህ ነበር እንጂ። አሁን አባትሽን ጥሪልኝ።
የለም።
እንደምትያቸው ሰርጌ በዚህ በ15 ቀን ውስጥ እንዲከናወን እፈልጋለሁ። የማይሆን ከሆነ ውርድ ከራሴ። ና እንሂድ።
እንደው እድሌ።
እንዴት ነው ጣታችሁ ላይ ቀለበትም የለ ነገሩ እንዴት ነው?
እንትን እኮ ታቴ ቀለበቱ ቀለበት እንትን Allergic።
Allergic። እንትን ሁለታችንም allergic አለብን፣ የወርቅ allergic እና ከዛ ልክ ስናደርገው አሳክኮን ምናምን ቆሰለ ጣታችን።
ቆሰለ።
ከዛ ወልቀን አስቀመጥ ነው።
አይደል? ጥሩ ደግ። እና እንዴት ነው ሙሽሪት ለመድሽ?
እንትን ምንም አንል፣ ምንም አንል ይመስገን።
እኔ እኮ የጠየቅኩት ሙሽሪትን ነው። ከመቼ ወዲህ ነው አንተ ኮከቤ የሆንከው?
አይ ታቴ፣ እኔ እኮ እንዲህ ኮከባችሁ ግጥም ጥም ማለቱን አላወቅኩም። እኔ የምልሽ ታቴ፣ ቆይ አንቺ እያለሽ ነው መንደር ውስጥ ይህ ሁሉ ነገር የሚፈጠረው?
ምን ተፈጠረ?
ስለ አያ ያያልነህ ልጅ እንጉዳይ፣ ስለ እሷ እኮ ነው እያወራሁሽ ያለሁት።
እቺ ከ2 ወር በኋላ ያን ዶለቻ የምታገባዋ ናት። ለነገሩ ምን እሱ ብቻ ዶለቻ፣ ራሷም ዶለቻ ነገር ናት። እንደው አሁን ካልጠፋ ወንድ ምን አርግ ብላ ነው እሱን ልታገባሽ ያለችው?
እንዴ እርሶ የማያውቁም ማለት ነው እንዴ ማማ?
እንዴ ቆይ ቆይ ቆይ፣ እኔ እዚህ ተወልጄ ባረጀውበት መንደር ትላንት የመጣችው እንግዳ እንዴ ምን ብትሰማ ነው እኔ የማላውቀው? አያከፌ።
አይ እኛማ እኮ አርፍደናል ብለን ነው እንጂ ያልነገርንሽ፣ ከሰማንማ ቆይተናል።
ምንድን ነው ነገሩ? ይርፈድ ቢረፍድም ልስማውና ልወቀው።
ምን መሰለሽ ታታይ፣ ይሄ እንጉዳይ ለእንጉዳይ ይሄ አሸብር ነው አሸባሪ ምናምን የሚባለው ወድ አይደለም የምታገባው። በቃ።
ምን?
አዎ።
ቆይ መቼም በዚህ በሰለጠነ ዘመን እንዶ ወላጆቿ ቤተሰቧ አስገድዷት ነው የምታገባው አትለኝም?
አይ ነገሩ ወዲህ ነው።
እራስህ ወዲህ በለዋ።
ቶ በቃ አጎቴ፣ እኔ እነግራታለሁ። ታታይ ምን መሰለሽ፣ የእንጉዳይ አባትና የአሸብር አባት
እኮ ነው እናንተዬ። እንዴ እና ይሄ ሁሉ ነገር ስካሄድ እኔ እዚህ ባረጀሁበት መንደር ባዳ ነኝ ማለት ነው።
ይኸውልሽ እኔም ከረፈደ በኋላ ነው የሰማሁት ያልኩሽ ለዚህ እኮ ነው። እኛ የምናውቀው አቶ አያለህ ለሚስቱ መታከሚያ ከአቶ ሳህሌ ላይ መበደሩ ነው የምናውቀው።
ሳህሌ ይሄ አራጣ ብዳሪ መሆኑን አታውቅም ነበር?
እሱስ አውቃለሁ።
እና ለምንድን ነው አያልነህን እኔ ጋር ይዘህ ያልመጣኸው?
እኔም ከተበደረ በኋላ ነው ያውቁት። ደግሞም አንቺ ጋር ባይመጣው ያኔ የተበደረሽን ብር ስላልመለሰ አፍሮ ነው።
እንዴ እኔ ጎሮሮውን ይዤ በግድ አምጣ አልለው። ደግሞም ባለቤቱ ታማ አዲስ አበባ ድረስ እስክትሄድ እኔ እውነትም አርጅቻለሁ፣ ተንቄያለሁ።
አያቴ አሁን መጯጫሁ ትርጉም የለውም። የእንጉዳይ ህይወት አደጋ ውስጥ ነው ያለው። እሱን እንዴት አድርገን እናትረፋት፣ በምን መንገድ የሚለውን እንነጋገርበት። አያቴ ከኛ የተሻለ እኮ አንቺ የተሻለ ማመንጨት ትችያለሽ ሀሳብ። እንዴት እናትረፋት?
ምን እናድርግ እስቲ? ምን ብናረግ ነው የምናተርፋት?
ያው የተበደሩትን ገንዘብ ከነወለዱ መክፈል ችግር የለውም። እኔ ገንዘቡን እኔ ልከፍልላት እችላለሁ።
ኧረ ተይ ተረጋጊ ልጄ። እንዴ እኔ የት ሄጄ? ግድ የለም እኔ እከፍላለሁ። ያ ቁራጫምማ ለገንዘብ ብሎ አያገባትም። አባትየውስ ቢሆን እንዴት ልጁን በገንዘብ ይቀይራታል?
እንግዲህ ምን እንደምልህ አላውቅም። በጣም ነው የማመሰግነው። አንተ ባከፍልልኝ ኖሮ ከየት አምጥቼ ይሰጥ ነበር።
ኧረ እቺ ደግሞ እኔን አይደለም ማመስገን ያለብሽ እንጉዳይ፣ ታታዬ ነው ማመስገን ያለብሽ። እሷ እኮ ናት ብላ እዳውን የከፈለችልሽ። እና ብዙ ወይኔ ወይኔ፣ በቃ እነ ደበበ ጋር እመጣለሁ። እነ ደበበ ልጠይቃቸው። ቻው በቃ። መምጫው ማይታወቅ ሰውዬ።
ደግሞ ለምን ፈለጋችሁኝ?
እንግዲህ ያለብንን ገንዘብ ከፍለናል። ይኸው ነው።
ጭራሽ የማይሆነው።
ምኑ ነው የማይሆነው? የተበደርነውን ገንዘብ ከነወለዱ መለስንላችሁ።
ግን እኮ አባቴ ነፍሱን ይማረውና አባትሽ ለአባቴ ቃል የገባው ነገር ነበር።
እንግዲህ እኛም እኮ ቃላችንን አላጠፍንም።
ታዲያ የት አለ?
ገንዘባችሁን ስንመልስ መሬታችንን ልመልሱ ነበር የተስማማ ነው። ይኸው ገንዘባችሁን መለስን፣ መሬታችን።
አሃ፣ እንደዚያ ነው ነገሩ።
እንደዚያ ነው።
እንግዲያውስ ሀገር ይፍረደን፣ ሀገር ይፍረደን። ና እንሂድ።
ይፍረደን። ረክ
እንዴ እንዴ ህግ እንዴ ፍርድ! አንተ ህጉም ፍርዱም እዚያ እንዳለው።
በጣም እንዴ።
በፈጣሪ እንደው የሆነ የሆነ ነገሩ ነው እንጂ እዚህ ነበር መኖር።
አልተመቹሽም?
ለፍርዱ ሲባል የእውነት በጣም ነው ደስ የሚሉት።
ናይ ልጆች፣ የገጠሮቹን ሰዎች እኮ ቀላል አርጋቸው እያያችኋቸው ነው።
እውነት ነው።
እኔ አልጠበቅኩም እንደዚህ። የሆነ በጣም ነው ደስ ያለኝ።
በቃ በቃ፣ እኔ የምልሽ አያቴ፣ ያው ባልሽኝ መሰረት እንግዲህ ይህቺን ጽጌረዳ የመሰለች ሚስቴን ይዤልሽ መጥቻለሁ።
እና?
ያው ምን እናለው ያው እናማ ስለ ውርሱ ማለት ያው ሌላው ጨዋታ የቆየና ስለመጣንበት እናውራ።
ቆይ አንተ ማነህና ነው ሳታርስ የምታጭደው ሳታጭድስ የምትሰበስበው?
ሳታጭድ ማጭድ።
አያቴ ቀልድሽ እኮ አይጠገብም። ቀልድ እኮ።
ኧረ እንዳውም አሁን ነው ቁም ነገር የማወራው። እርግጥ ነው ያው ያለኝ ሀብት በሙሉ ሌላ ማንም ባላንጣ የለብህም፣ ለአንተው ነው የማወርሰው። ግን እየሰማኸኝ ነው? ግን ደግሞ አንድ ቅድመ ሁኔታ አለ እኮ ነው የምልህ።
እኮ ታታይ፣ ምንድን ነው ቅድመ ሁኔታው?
አጎትህ አልነገረህም መሰለኝ፣ ለዛ ነው የምትጠይቀኝ። ለማንኛውም መሬቴን ትወስድና ታርሳለህ። አዎ፣ በሬዎችን ጠምደህ አርሰህ ትዘራለህ። ከዛ በኋላ የዘራኸው እስኪደርስ ድረስ ወደ ከተማ ሄደህ ትመጣለህ። እህሉ ሲደርስ መጥተህ ታጭዳለህ።
እኮ ይሄ ሁላ ማደርገው እኔ ቤኪ?
እና እኔ ነኝ፣ እኔ ታላዬ ነኝ የማደርገው። ማን ያረሰውን ማን ያጭዳል? እ? ማን ይሰበስባል? አንቺ ደግሞ ልክ እንደ ገጠሪቷ ሴት እሱ እርሻ ሲወርድ አንቺ ምግብሽን ሰርተሽ አገልግሉንም የሚጠጣውንም ይዘሽ ትወርጃለሽ። እሱ ምግቡን እስኪበላ ትጎለጉያለሽ። የገጠሯ ሴት የምትሰራውን ስራ ትሰሪያለሽ። ከዛ በኋላ እዛ ጫካ ወርደሽ እንጨትሽን ሰበር ሰበር አርገሽ ለማገዶ የሚሆን ይዘሽ ትመጫለሽ።
ማገዶ ማገዶ ማገዶ።
አዎ ማገዶ። አሁን ወሬ አልፈልግም። ተነሱ ወደ ስራ። ፈጠን ፈጠን እኮ ነው የምለው።